አላህ መጥፎ ስራውንም ጠልቶታል፣ መጥፎ ሰሪዎችንም ጠልቷቸዋል አይደል? ባለንበት ዘመን ምን ይሉሃል? ስራውን እንጠለዋለን፣ ሰዎቹን አንጠላቸውም ይሉሃል። ከባድ ፍልስፍና እኮ ነው። አልተረዳችሁ? እኛ የሰው ስም እየጠራን አይደለ የምናስጠነቅቀው? ለምንድን ነው የሰው ስም እየጠራ የምናስጠነቅቀው? ለሰው መድኃኒቱ ሰው ነው፣ ለሰው መርዙ ሰው ነው። ከዛሬ 10 ዓመት በፊት ይሄን እንደ ጮህ ነው፣ ዛሬም እንደግመዋለን። እውነት ነው አይደለም? ለሰው ልጅ መድኃኒቱ ሰው ነው አይደለም? ሰውን ከሽርክ የሚያወጣው፣ ሰውን ከቢድዓ የሚያወጣው፣ ሰውን ከችግር አውጥቶ የሚረዳው ሰው ነው አይደለም? በዚህ ሰዓት ምኑ ይሆናል? ሰው ለሰው መድኃኒቱ ይሆናል። ሰዎችን ከተውሂድ አውጥቶ ወደ ሽርክ፣ ከሱና አውጥቶ ወደ ቢድዓ፣ ከእውነተኛ አንድነት አውጥቶ ዘረኝነት ውስጥ ከቶ ላኢላሃ ኢለላህ ያሉ ሰዎችን ከታትፎ እንዲገል የሚያደርገው ሰው ነው አይደለም? ስለዚህ ለሰው መርዙ ሰው ነው አይደለም? ሸሪዓን የሚንደው ሰው ነው አይደለም? የጂን ሸይጣኖች አሉ፣ የሰው ሸይጣኖች አሉ። ለሁለት ተባብረው ነው አይደለም ዲንን የሚንዱት? ስለዚህ ለሰውም ሆነ ለሃይማኖታችን መርዞች አሉት የሉትም? አሉት። ስለዚህ ስራውን እንጂ ሰዎቹን አንጠላም የሚባል ነገር የለም። አላህ ራሱ ነው ሰዎቹንም ስራቸውንም የወደደው። አላህ ራሱ ነው ሰዎቹንም ስራቸውንም የጠላው። ስለዚህ ስንወድም የምንወደው ምንን ነው? ስራውንም ሰሪውንም። ስንጠላ ማንን ነው የምንጠላው? ስራውንም ሰሪውንም ምን እናደርጋለን? እንጠላለን እንጂ አዲስ እንደመጣ አስተሳሰብ ህዝቡ ላይ እንደተሰራጨ ያለው ማለት ነው። ሙስሊሞችን ለአባይ ፀሐዬና ለመለስ ዜናዊ ነግረን ነበር፣ አሳልፎ እየሰጠ ማለት ነው። ተጠንቀቋቸው ብለን በራሳቸው ላይ ሲመጡባቸው ዘመቱባቸው እንጂ ሚልን ሰው ሹፍ፣ ሽርክ እንሰራለን እኛ፣ በጫት አገር እናወድማለን። ለአገሪቱም ሆነ ለሃይማኖቱ ቀጥ ያሉትን ሰዎች ለከሃዲ አሳልፎ የሰጠውን ሰው ጥፋቱን በአደባባይ ስንገልጽ ምን ይሉናል? ስራውን ጥሉት፣ ሰውየውን አትጥሉት ይሉናል። የስራው ባለቤት ሰውየው ነው አይደለም? ጀሃነም ስራችን ነው የሚቀጣው ወይስ እኛው ነው የምንቀጣው? አምጦልኝ እንጂ ስራውን ስንሰራ የኖር ነው ስጋችንና መንፈሳችን ነው አይደለም? ቀብር ውስጥም ጀሃነም ውስጥም የሚቀጣው። ስለዚህ ስንወድም ሰሪውንም ስራውንም፣ ስንጠላም ሰሪውንም ስራውንም። ማንኛውም ቢድዓ ብቅ አትልም። ተናጋሪዎች አፋቸውን ከዘጉባት ያቺ ነገር ዲን መስላ ትቀራለች። ዛሬ እኮ ሰዎች በድፍረት የኛ ቋንቋ ኢትዮጵያ ውስጥ ያለ አንዱን ቋንቋ ይጠቅሱና የኛ ቋንቋ የጀነት ቋንቋ ነው የሚሉ ደፋሮች እኮ መጥተዋል። አላህ በግልጽ አይደለም የኢትዮጵያ ቋንቋ የጀነት ቋንቋ አረብኛ ብቻ መሆኑን ተናግሯል አልተናገረም? ዝም ካልክ ዛሬ አንተ፣ ያም ዝም ካለ ይሄ ማህበረሰብ ውስጥ ይሰራጫል። ከዛ ምን ይሆናል? ለመናገር ትፈራለህ። ከዛ ዲን ይሆናል። ማንኛውም ጋጠወጥ አስተያየት ሲመጣ፣ ሸሪዓችንን የሚጋጭ አስተያየት ሲመጣ አንገቱን በሰይፍ ትለዋል። ማህበረሰቡ ላይ ባጢል አፍሮ አንገቱን ደፍቶ እንዲሄድ ነው ማድረግ ያለብህ። ተመልከት፣ በየዕለቱ እየሰማን ያለነው የአፍካር ብዛት። ሰዎች በአደባባይ ዲን ሲንዱ ዝም ይባሉና በአደባባይ ግን ይሄ ሰው ይሄው የነቢዩን ዲን እየናደ ነው ስትል እንዱ ትንሽ አይከብዳችሁም ይሉናል። ወላሂ የሚከብደው የቱ ነበር? የሚከብደው የቱ ነበር? ቆይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አብዛኛው ሰው ስለማያውቅ እኮ ነው። በመልካም ልታዙ ነው፣ ከመጥፎ ልትከለክሉ ነው። አለበለዚያ ፈተናን አላህ ይልካል አሉ። ምን አይነት ፈተና? እጃችሁን አንስታችሁ ማረን ብትሉት ማይምራችሁ፣ አንሳልን ብትሉት ማያነሳላችሁ ፈተና ይመጣል አሉ። መጣ አልመጣም? አሁን ባለንበት ዘመን ንገሩኝ። መጥቷል። ድሮን የሚባል ወሬ ይወራል። ይሄን ያህል ሰው ታረደ ይባላል። መትረየሱ እኮ እዚህ ጋር ተተኮሰ ይባላል። እነንትና በዚህ በኩል መጡ፣ ዘይት 1800 ብር ገባ ምናምን ይልሃል። አላህ የሚለውን ቃል ምናምን መጨረሻ ላይ ልክ አፍንጫው ላይ ሲደርስ እስቲ ወደ ዱዓ እንመለስ ሳያዋጣ አይቀርም። አባባሉን ራሱ ይልኝ ወደ ዱዓ እንመለስ የሚያዋጣው ዱዓ ሳይሆን አልቀረም። ምን ሸክ አለህ ነው? ሸክ አለህ ነው ጥያቄው። ሂዱ ከሰው ጋር አትገናኙ እንጂ ከሰው ጋር ከተገናኛችሁ ሩሃችሁ ጉሮሯችሁ ላይ ትደርሳለች ከመጨነቅ የተነሳ። አንድ ሰዓትም አብረሃቸው ተቀመጥ፣ 2 ሰዓትም አብረሃቸው ተቀመጥ። የአላህ የበላይነት ተውሂድ ሳይወራ፣ አገሪቱ ላይ ያለው እውነተኛ ችግር ሳይወራ፣ ስለ ዘር ስለ ፖለቲካ ተወርቶ ልብህ ተጣቦብህ ተነስተህ ትሄዳለህ። አትደባለቅ። የሚሰሙ ከሆነ አስቁም። ስለ አላህ ስታወራቸው ቶሎ አይነሽጡም። ወዲያው እንትና እኮ ጀግና ነው አይገርም፣ ቤተሰቦቹን እዚህ አስቀምጦ እኮ ሄደ ምናምን ይልሃል። የእሱን ጀግንነት ግን ፈጅር ላይ አታየው። ታዘብልኝ።
ይሄ 50 ሚሊዮን እኛ ስለ ክርስቲያን እናወራለን? ምን አገባን? ከራስ በላይ ንፋስ ይላሉ የአራዳ ልጆች። ከራስ በላይ ንፋስ ነው አይደለም ያለው? ልክ ነኝ አይደለሁም? ፈጅር የማይመጣ 50 ሚሊዮን ነኝ ይልሃል። 50 ሚሊዮን ነኝ ይልሃል። ፈጅር አይመጣም። ፈጅር ሳትመጣ እንዴት ነው የዱንያ የአኼራ ችግርህን መላቀቅ የምትችለው? ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ፣ ፈጅር ሰላትን በጀማዓ የሰገደ ሰው ባላህ ጥበቃ ስር ይውላል ይለዋል። ዛሬ ሂድ በየሰፈሩ፣ 4 ደቂቃ ወይ 5 ደቂቃ የሚፈጅ ሰፈር ውስጥ ተቀምጦ ለየት ለመስጂድ አንድ ብሎክ ለመስጂድ ብቻ የሚያራምዳቸው ሰዎች መስጂድ ማይመጡ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? ሰውን ኢማም ላደርግ ወደድኩ አሉ። ኢቃም ሊባልና ኢማም ልተካና አሉ። ሰላት ማይሰግዱ ሰዎች እኮ አይደለም ያሉት። ቤታቸው ውስጥ የሚሰግዱትን ሰዎች ዱንያ ላይ እያሉ በእንጨት አቀጣጥዬ ልገላቸው ወሰንኩ አሉ። ሰላት ማይሰግዱ እኮ አይደለም ያሉት። ሰላት ይሰግዳሉ፣ ቤታቸው ነው ግን የሚሰግዱት። ኢማምነታቸውን ትተው ሰው ተክተው ሰው ይዘው ምን ሊያደርጉ እንጨት ማገዶ ይዘው ሄደው ቤታቸው የሚሰግዱ ሰዎችን በእሳት ሊያቃጥሉ ማን? አዛኙ ነቢይ፣ አዛኙ ነቢይ፣ ድመት አታሰቃይ ከብት አታሰቃይ ያሉት ነቢይ ወንድ ልጅ ወንድ ያሰኘው ሙስሊሞች ጋር መጥቶ መስገዱ ነው። ዛሬ በሰላት ብቻ መዝንልኝ። የተውሂድማ ስንት ጊዜ እኮ አንስተን መሮናል አይደል? ተውሂድ እዚህ ሀገር ላይ በቃ የመጨረሻ ባይተዋር የሆነው አርዕስት ተውሂድ ነው። ከዓመት እስከ ዓመት ስለ ተውሂድ አይነገርም፣ ስለ ዘረኝነት ይነገራል። ሁሉም ስለ ዘሩ ይጣራል። ሁሉም ስለ ቆሻሻ ስላለበት ነገር ይጣራል። ስለ ሰደቃ ይሰበካል። አሉ ስለሚባሉ አርስቶች ይሰበካል። እሺ ሰላት ወደሚሉት ራሱ ስንመጣ ሰላትን እናንተው ፈትሹልኝ። 8 ሰዓት ላይ ዙሁር የሚሰግድ፣ ለዘጠኝ ሩብ ጉዳይ ሄዶ ሄዶ አሱር ኢቃም ሊል ሲል ዙሁር የሚሰግድ አንድ ሁለት ነው ስንት ንገሩኝ። ሰላት የሚተወውን እኮ አይደለም ያነሳሁት። አሁን አንዋር መስጂድ ዙሁር እስከ መቼ ነው የምትሰገደው? ራህመቶ እናንተ አንዋር ነው የምትሉት። አሱር ኢቃም እስኪል ድረስ ዙሁር ይሰገዳል። መግሪብ አዛን እስኪል ድረስ አሱር ይሰገዳል። ኢሻ አዛን እስኪል ድረስ መግሪብ ይሰገዳል። ይሄ ነው ያለንበት። በዚህ ሁኔታቸው ሰዎች መከራው አይነሳም ወይ ይላሉ። የኛ መከራ ገና መች ተነካና? ወላሂ እንዲያውም አላህ አዛኝ ነው አይደለም? ተመልከቱ፣ ዛሬ እንዳይነካ ከሚከላከሉላቸው ሰዎች ውስጥ አንዱ ያለውን ልንገራችሁ።
ነቢዩ ራሳቸው የተናገሩት ናቸው። ብርሃን ነበርኩ ይላሉ። ያ ብርሃን መላኢኮች ከራሳቸው ጋር ተስቢሕ ያደርጉ ነበረ። ከዛ ብርሃን ጋር ከአደም ጀርባ ላይ ነበርኩ ይላሉ። ከኑሕ ሰፊና ጋር ከሰፊና ውስጥ ገብቻለሁ ይላሉ። እሳቸውም እና አንዳንድ አሊሞች ምን ይላሉ? ሰፊና ያልፈረቀው ትልቅ ሰው ስለተሸከመ ነው። ኢብራሂም ወደ እሳት ሲጣሉ አብሬ ገብቻለሁ ይላሉ። እነ ሼኽ ጣሊብ ምን ይላሉ? እሳቱ ያልተቃጠለው ትልቅ ሰው ስለተሸከሙ ነው። ከዛ በኋላ በአብደላህ አድርጎ ወደ አሚና ገባና لم تزل في ضمائر الكون تختار لك الأمهات والآباء። ነቢ ዘይኔ ላይ በጠሃራ ማጠን የተረማመደ ነቢዩ እስከ አደም ድረስ ቆሻሻ የሚባል የላቸውም።
ሐሰን ታጁ ነው። ሐሰን ታጁ ነው።
ደግሞ ከእንዲህ አይነት ማዕዶች ላይ ነው። እድሉ ስለተሰጠኝ አመሰግናለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላሁ አክበር።
ዛሬ በሀገራችን ሁኔታ አንድ ባለስልጣን ላይ ብትዋሽ፣ አንድ ተራ አክቲቪስት ላይ ብትዋሽ የእሱ ዘሮች በጠቅላላ አታፍርም ወይ፣ ውሸት ክልክል አይደለም ወይ ይላሉ። 1.8 ቢሊየን ህዝብ የሚከተለው የእስልምና ሃይማኖት ላይ ሲዋሽ ግን ምንም አይመስላቸውም ሰዎች። ዝም በሉ። ለምን የሰው ስም ታነሳላችሁ? በቃ ከሰው ስህተት ከብረት ዝገት። ስህተቱ እኮ አሁን ተራ ስህተት ቢሆን ታልፈዋል። እስልምናን ከስር ከመሰረቱ የሚገረስስ ምንድነው? ይህ ስህተት በድብቅ ነው ወይ የተሰራው? አይደለም። ማይክሮፎን ተይዞ በድምፅ ተቀድቶ ምን አይነት ውሸት ላንሳውሽ። ነቢዩ ሰለላሁ ዐለይሂ ወሰለም ብርሃን ነበርኩ ብለዋል። ብለዋል፣ እሳቸው ብለዋል። ከምንድን ነው የተፈጠሩት? እሳቸው ከአፈር የአደም ልጅ ናቸው። የአባታቸው ስም አብደላ ይባላል። የእናታቸው ስም አሚና። መላኢካዎቹ ከብርሃኑ ጋር አብረው ዚክር ይሉ ነበር። ውሸት። ይሄ ብቻ ይበቃን ነበር አይደል? ከኑህም ጋር አብሬ ሰፊናው ላይ ነበርኩ ብለዋል። ማን? የኛ ነቢይ የዛሬ 1500 ዓመት የተወለዱት የመጀመሪያው መልእክተኛ 950 ዓመት ዳዕዋ አድርጎ ህዝቦቹ አምፀውት አላህ መርከብ ስራ ብሎት መርከብ ሰርቶ መርከቧን ውሃው ከፍ አድርጓት كالجبل ተራራ የሚያክል ማዕበል ተነስቶ ኑህ ተከታዮቹን ከነ እንስሳ ጭኖ የነበረበትን ክስተት ምን ብለው ይዋሻሉ? ነቢዩ ብለዋል ብለው ነቢዩ ላይ ይዋሻል ሰውየው። እመጣበታለሁ መጨረሻ ላይ ተማምነን እንድንጀምርና ይሄ ቅጂ የሚደርሳቸው ሰዎች አንጀታቸው ይቆረጥ ዘንድ ከዚህ በኋላ ለባጢል ላይከራከሩ እስልምናቸው በአደባባይ በዳንኤል ክብረት ቢሆን ይጮሃሉ። የዳንኤል ክብረትን ስራ የሚሰራ ሰውኛ መሃል አለ። እስልምናን ለመናድ ማለት ነው። ምን አድርጎ ይኸው ስሙታ፣ ባህሩም ላይ ሰፊናው ላይ አብሬ ነበርኩ ብለዋል። ከዛ የራሱን ታዕሊቅ ይጨምራል። ዑለማዎች ምን ይላሉ? ኑህ እኮ ያልሰመጠው ማን ያልሰመጠው? ኑህ እኮ ያልሰመጠው ትልቅ ሰው አብሮት ስለነበር ነው። አላህ ትልቅ ያደረገውን ኑህ አለይሂ ሰላምን ማሳነስ ነው አይደለም? እዚህ ከፊሎቻችሁ ጉራጌና ስልጤ ናችሁ። አማራ መሆን አይጠበቅብህም ይሄን ለማወቅ። ይሄ ኑህን ማሳነስ ነው አይደለም? ነው አይደለም? ወንድሞቼ፣ አላህ ያከበረውን ለምድር ህዝቦች የመጀመሪያ መልእክተኛ ያደረገውን ነቢይ ከኑህ ጋር እኮ አብረው እሳቸው ባይኖሩ ኖሮ ኑህ ይሰምጥ ነበር ይላል። አላህ ምን ነበር ያለው? አላህ ምን ነበር ያለው? ከእንስሳ ጥንድ ጥንድ ያመኑትን ጫን ነጃ እናወጣለን አለው። ነጃ ወጣ አልወጣም? ቀጠለ። ውሸቱ አያቆምም። ከኢብራሂምም ጋር እሳት ውስጥ አብሬ ነበርኩ ብለዋል አላሉም እኮ ነቢዩ ሰለላሁ ዐለይሂ ወሰለም። ሸህ ጫሌ ምን ይላሉ አለ ሲጨምር ሲያብራራ፣ ኢብራሂምን እሳት ያልበላው ትልቅ ሰው አብሮት ስለነበር ነው አለ። ቆይ ይህንን እስቲ ዳንኤል ክብረት ተናግሮታል? እንደው በአላህ ይሁንባችሁ እስቲ ሰዎች ዛሬ የነዚህ ሰዎች ስም ሲነሳ እንዴት የነዚህን ሰዎች ስም ታነሳላችሁ ይሉናል። የነዚህ ያልተነሳ የማን ይነሳ? አምባሳደር ሐሰን ታጁ ይሉታል። ዳንኤል ክብረት ይህን ሰርተዋል? እስቲ እውነት እንነጋገር። ይሄ ያላስቆጣ ምን ያስቆጣ? አማራ ሲነካ ቢልቆጣ ገደል ይግባ ቢፈልግ አማራ ዲኔ ሲነካ ያልቆረቆረኝ ሁሉም ዘሩ ሲነካ ይቆረቁረዋል። ይሄ ያልቆረቆረህ ምን ይቆርቁረህ? የሰው ስም እንዴት ይነሳል ይልሃል። ይሄን ሰውዬ እኛ ባናጋልጠው ኖሮ ህዝቦች ይከተሉት ነበር አልነበረም? አሁን ቤተልጋ ባለፈው አየሁት። ወላይ ተቅሞ ያለቀ ጫት መስሎ ብቻውን መንገድ ላይ ይሄዳል፣ አንድ አጃቢ ሳይኖረው። ወረቢ 2 ሳምንት አልሞላኝም ካየሁት አንድ አጃቢ ሳይኖረው። ፈሊላሂ አልሐምዱ ወልሚና። ምን በማድረጋችን የሰራውን ስህተት በአደባባይ ተናገር። ሹፍ ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ስለ ኢብራሂም ምን አላቸው? እኛ አላህ እንደው ምንሰማው አምባሳደርነት፣ United Nation ላይ ተቀማጭነት፣ የፈለገውን ስልጣን ይስጡት። አላህ ምን አለ? قل إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم حنيفا وما كان من المشركين። ትርጉም قل በል አንተ ነቢያችን ሆይ በል ነው የተባሉት። ማን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። إنني هداني ربي የኔ ጌታ እኮ መራኝ፣ إلى صراط مستقيم ቀጥ ወዳለው መንገድ፣ دينا ሃይማኖት እኮ ነው፣ قيما ቀጥ ያለ የሆነ፣ ملة إبراهيم የኢብራሂም መንገድ የሆነ። እሳቸው ራሱ የተመሩት የማንን መንገድ ነው? የኢብራሂምን መንገድ ነው የተመሩት። ዛሬ ሐሰን ታጁ መጥቶ ምን ይላል? ኢብራሂምን እሳት ያልበላው ሹፍ፣ ኢብራሂምን እሳት ያልበላው ማን አብሮት ስለነበር ነው? ነቢዩ ሰለላሁ ዐለይሂ ወሰለም አብረውት ስለነበር ነው ይላል። ውሸቱ ላይ በቃ ይሄ ኢብራሂምን ማሳነስ ነው አይደለም? ነው አይደለም? ወንድሞቼ ቆይ ከዚህ በላይ ዲን በአደባባይ ምን ይሰራ? ምን ይደረግ? ሃይማኖቱ ቁርአን ይቀደድ፣ ቁርአን በአደባባይ ይቃጠል። ቁርአን ቢቃጠል ከስንቶች ልቦች ላይ ማውጣት አይቻልም። ለምን? ቁርአንን የሚያቃጥሉት ካዲዎች ስለሆኑ፣ ግልጽ ካዲዎች የእኛን ካባ ለብሰው እንዲህ አይነት ክህደትን የሚያሰራጩ ሰዎች አሉ። ላላህ ብሎ መውደድ፣ ላላህ ብሎ መጥላት የት ሄደ? የት ሄደ? እስቲ ይሄን ዝም ማለት መሞት ነው አይደለም? ዱዳ ሰይጣንነት ነው አይደለም? ተመልከት የሰራውን ሽርሸራኢ። ኢብራሂም እኮ አለይሂ ሰላም አብደላህ ኢብን አባስ ምን ነበር ያሉት? አላሁ ስብሓነሁ ወተዓላ ልክ ኢብራሂምን እሳት ውስጥ ሲወረውረው አሉ፣ ከሃዲዎቹ እሳት ውስጥ ሲወረውሩት ቃል እሱ አለ ሐስቢ አላህ ወኒዕመል ወኪል፣ ባላህ ላይ ተጠጋሁ ምንኛ ያማረ መጠጊያ። ማን? ኢብራሂም የአላህን ስም ነው ያነሳው። አላህ ምን አለ? يا نار እሳት ሆይ كوني ሁኚ بردا ብረጂ وسلاما ሰላም ሁኝለት على إبراهيم በኢብራሂም ላይ አለ። ነቢዩ ሰለላሁ ዐለይሂ ወሰለምም በጠላቶች በተከበቡ ጊዜ حسبي الله ونعم الوكيل ብለው ደገሙት እንጂ እኔ ኢብራሂም እሳት ውስጥ በተወረወረ ጊዜ አብሬው ነበርኩ አላሉም ጭራሽ። ሹፍ፣ በእስልምና እኮ አላህ ምን አለ? ومن أظلم ممن افترى على الله كذبا أو كذب بالحق لما جاءه። ይበልጥ ማን በዳይ አለ በአላህ ላይ ከሚዋሽና ሐቅ ሲመጣለት ካስተባበለ ሰው አለ። ውሸቱ ራሱ አላህ ዘንድ ትልቅ ወንጀል ተደርጎ ማን በዳይ አለ ተባለ። አደለም ዛሬ ኑህን ሊያሳንስ ኢብራሂምን ሊያሳንስ ቀርቶ፣ አይ አማርኛው አልገባህም እንዳይለኝ ይምጣ። የጎንደሬ ልጅ ነኝ ሊል ከሆነ እኛም የጎንደሬ ልጆች ነን። እናንተ ራሱ ጉራጌና ስልጤዎቹ ይሄ ኑህና ኢብራሂምን ማሳነስ እንደሆነ ክህደትን ማስፋፋት እንደሆነ ጠንቅቃችሁ ታውቃላችሁ። ምንም ይሄ አማርኛ ማወቅ አለማወቅ አይደለም። አላህ ነጃ ያወጣቸውን ነቢያት ምን እስከ ማለት ድረስ እስኪደረስ ኢብራሂምን እሳት ያልበላው ምን ስለሆነ ነው? እሳቸው አብረውት ስለነበሩ ነው። ከዚህ የበለጠ ምን ትፈልጋለህ ወንድሜ? ስለዚህ እቺ በዘመኑ እየተንሰራፋች ያለችው አስተሳሰብ ምን ምትለዋ? ጥፋቱን እንጠላለን፣ ሰውየውን አንጠላም። ይሄ የሰይጣን አካሄድ ነው። ሰይጣንን እንጠላዋለን፣ አንጠላው? ምኑን? ስራውንም እሱንም፣ ስራውንም እሱንም። አቡበክር እንወደዋለን አንወደውም? ምኑን? ስራውን ብቻ? 3 ቀን ዋሻ ውስጥ አብሯቸው የሆነውን? ዛቱንም፣ ዛቱንም።